መራመድ ሳይችል ያወጡለት ስም መራመድ ሲችል እንቅፋት ሆነ። መናገር ሳይችል የወጣለት ስም መናገር ሲችል ተግዳሮት ሆነበት። ሀሳብ አለኝ ማለት የማይችል፣ በጣም በጣርና በውጥረት ውስጥ የተሞላ፣ ውጥረት፣ እጥረት፣ ጉስቁልና፣ ድህነት የያቤጽ ሌላ ገጽታ ናቸው። ጣር ነው ስትጠራው፣ ጣር ብለህ ነው የምትጠራው። እና ያቤጽ አንድ ነገር አደረገ። ያቤጽ እንደዚህ ብሎ ወሰነ፣ እጸልያለሁ አለ። ምክንያቱም ጸሎት ታሪክ ይቀይራል። በዚህ ምሽት የእግዚአብሔርን ቃል ከአንደኛ ዜና ምዕራፍ 4 ቁጥር 9ና 10 ላይ ነው የምንካፈለው። የምናገርበት ርዕስ በጸሎት የተገኘ ጉብኝት የሚል ነው። በጸሎት የተገኘ ጉብኝት። ያቤጽም ከወንድሞቹ ይልቅ የከበረ ነበረ። እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ቁጥር 10፣ ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የእስራኤል አምላክን ጠራ። እግዚአብሔርም የለመነውን ሰጠው። አንድ ሰው በጣም በትልቅ ደስታና ፈገግታ ፈገግ ማለት የግድ ነው። ጨብጣችሁ አጠገባችሁ ያለውን ሰው እግዚአብሔር የለመንከውን ስለሚሰጥ በሉት እስቲ። ስለምትለምነው ነገር መጠንቀቅ ይኖርብሃል በሉት። የምናገርበት ርዕስ በጸሎት የተገኘ ጉብኝት የሚል ነው። ሁለተኛው ወይም ደግሞ ሀሳቡ እንዳይወሳሰብ ታሪክ ቀያሪ ጸሎት በሚል ርዕስ ነው የምንካፈለው። በጣም ስለ ጸሎት እዚህ ምድር ላይ ከሚያስተምሩ እና በጣም አገልግሎታቸውን ከምወዳቸው ሶስት ሰዎች ስለ ጸሎት የተናገሩትን ላንብብላችሁ። የመጀመሪያው ዎችማኒ ነው። ይህ ታላቅ የእግዚአብሔር ሰው ነው። ብዙ መጽሐፉን እንዳነበባችሁ ተስፋ አደርጋለሁ። ምን አለ መሰላችሁ ስለ ጸሎት? ጸሎት ለእግዚአብሔር ስራ እንደ ሀዲድ ነው አለ። ጸሎት ለእግዚአብሔር ስራ እንደ ሀዲድ ነው። እንግዲህ የሀዲድ ጥቅም ምን እንደሆነ ታውቃላችሁ። ባቡር ከተሰራ በኋላ የሚንቀሳቀሰው በተሰራለት ሀዲድ ነው። ስለዚህ መንፈሳዊ ስራ ውስጥ ያሉ ሰዎች በሙሉ የእግዚአብሔርን ስራ ለመስራት ባቡሩ እንደ እግዚአብሔር ስራ ቢሆን ጉዳዩ እንዲንቀሳቀስ ሀዲዱ መኖር አለበት። እንደ ሀዲድ ነው አለ ጸሎት። ሌላው በጣም የምወደው አጭር አጭር ናት እቺ እንኳን፣ አንድ ቢ ማየር የሚባል ሰው እየተናገረውን ነው። ምን አለ መሰላችሁ? በህይወታችን ትልቁ ኪሳራ ያልተመለሰ ጸሎት ሳይሆን ያልተጸለየ ጸሎት ነው አለ። በህይወታችን ትልቁ ኪሳራ ያልተመለሰ ጸሎት ሳይሆን ያልተጸለየ ጸሎት ነው። አሁን እዚህ ሀሳብ ላይ ብዙ መናገር አልፈልግም። ብዙ ሰዎች ግን ለመጸለይ እንዳይነሳሱ ከሚዋጋቸው አጋንንታዊ ተግዳሮት እኩል የሚዋጋቸው ያልተመለሰ ጸሎት ነው። ጸልዬ ምን አመጣው? በዚህ በዚህ ጉዳይ ላይ ጸልዬ ምን መጣ? ያልተመለሱ ጸሎቶች በሕይወታችሁ ላይ ለሚመለሱና ለሚጸለዩ ጸሎቶች እንቅፋቶች ናቸው። ሰይጣን ሁልጊዜ ወደ አይምሯችሁ የሚያመጣው ያልተመለሱ ጸሎቶችን ነው። ግን ይህ ሰው ምን አለ መሰላችሁ? ኪሳራው ያልተመለሰው አይደለም፣ ያልተጸለየው ነው። ስለዚህ የኔ ጉዳይ ምንድን ነው? ዝም ብሎ አላችሁ አይደለ? አጠገባችሁ ያለውን ሰው ፈገግ ብላችሁ ዝም ብለህ ጸልይ በሉት። ኢየሱስ ጌታ። ባለፈው ዓመትም ነሐሴ ላይ እንዲህ ተብሎ ነበር። አሁንም እንደ ልማዳቸው ሊሉ ነው ሲል ዝም ብለህ መጸለይ ነው። ያልተመለሱ ጸሎቶች፣ በምንም አይነት የሚመለሱ ጸሎቶች እንቅፋቶች ሊሆኑ አይገቡም። አሁን ማነባቸው ሁለቱ ረዘም ይላሉ። ቻርልስ ስፐርጀን ይባላል። በጣም great preacher ነው። እንደውም ቅጽል ስሙ የሰባኪዎች ልዑል ነው የሚባለው። ይሄ ሰባኪ በጣም ብዙ ሰባኪዎች ይወዱታል። ከሰባኪዎች አፍ አይጠፋም። ምን እንዳለ ታውቃላችሁ? እውነተኛ ጸሎት የሚለካው በርዝመቱ አይደለም። እንደ እግዚአብሔር ሐሳብ ካልሆነ በምርጥ ቃላት ከታጀበ የረዥም ጊዜ ማነብነብ ይልቅ እንደ እግዚአብሔር ፈቃድ የወጣች አንዲት የምጥ ጩኸት የእግዚአብሔርን ልብ የሚሞላ የከበደ ጸሎት ልትሆን ትችላለች። አላበዛባችሁም። የመጨረሻ ሳሙኤል ቻድዊክ የሚባል፣ ይሄም በጣም great preacher ነው፣ እንግሊዛዊ revivalist ነው። ሰይጣን አለ ዋነኛ ጭንቀቱ ክርስቲያኖችን እንዴት ከጸሎት ልግታቸው የሚለው ነው። አሁን የምናየው ሐሳብ ሰይጣን ዋነኛ ጭንቀቱ ክርስቲያኖችን እንዴት ከጸሎት ልግታቸው የሚለው ነው። ሰይጣን ጸሎት አልባ ተግባሮቻችን ላይ ይስቃል።
ጠበቦቻችንን ያላግጥባቸዋል ካለ በኋላ ስንጸልይ ግን ይንቀጠቀጣል አለ። እግዚአብሔር የተባረከ ይሁን። አንደኛ ዜና ምዕራፍ 4 ቁጥር 9። አንደኛ ዜና ሙሉ መጽሐፉ የብሉይ ኪዳን አጭር መጠቅለያ ሐሳብ ነው ማለት ትችላላችሁ። ሙሉ መጽሐፉ ከሰው ልጅ ፍጥረት ከአዳም ጀምሮ ከባቢሎን ምርኮ እስከተመለሱ ሰዎች የዘር ሐረግና ስም ዝርዝር ድረስ የያዘ መጽሐፍ ነው። በጣም መጽሐፍ ቅዱስ ማንበብ የሚወድ ጎበዝ የመጽሐፍ ቅዱስ አንባቢ ለማንበብ ከሚቸገራቸው መጽሐፎች መካከል አንዱ አንደኛ ዜና ነው። በተለይ ደግሞ ከምዕራፍ 1 እስከ ምዕራፍ 9። ለምን ብትሉ የስም ዝርዝር ብቻ ነው በዘጠኙ ምዕራፍ ውስጥ የያዘው። እኛ የወንጌል አማኞች የምንቀበላቸው 66ቱ መጽሐፍ እግዚአብሔር ሰዎችን በመጠቀም በመንፈሱ አማካኝነት በአንድ ወይም በሁለት ዓላማ ተጽፏል። ወድቆ የተገኘ ወይም ደግሞ ድንገት ከእንቅልፉ ተነስቶ ሳያስበው የጻፈ ጸሐፊ አታገኙም። እዚህ ውስጥ ሁሉ በዓላማ ነው የተጻፈው። ጸሐፊዎቹ ለሚጽፉበት ዓላማ የሚረዳቸውንና ሐሳቡን የሚያብራራላቸውን ማናቸውንም ታሪካዊና የሚገርማችሁ ነገር ወቅታዊ እና መንፈሳዊ ግብአቶች ይጠቀማሉ በ66ቱ መጽሐፍ ውስጥ። ስለዚህ አንደኛ ዜና ጸሐፊ የትኩረቱ ዋና ዓላማው የእስራኤል ነገስታት ታሪክን ማስቀመጥ ቢሆንም ነገር ግን ከምዕራፍ 1 እስከ ምዕራፍ 9 ድረስ በጣም ሰዎች ሊያነቡት በሚቸገር መልኩ ስም ዝርዝር በዘር ሐረግ በዘር ሐረግ እያደረገ ያስቀመጠበት መጽሐፍ ነው። ስለዚህ አንደኛ ዜና ምዕራፍ 4 ቁጥር 9ና 10ን ለማንበብ አራት ምዕራፎችን ስም ዝርዝር ማንበብ ይጠበቅባችኋል። ከዛም ደግሞ ከቀጠላችሁ ሌላ አምስት ምዕራፍ ይጠብቃችኋል ወደ ሌላ ታሪክ ውስጥ ለመግባት። በተለይ ደግሞ እንደ እኔ ፔንቴኮስታል ከሆናችሁና እሳት ቅባት ምናምን የሚል ነገር የምትወዱ ከሆነ ታግሳችሁ አታነቡትም። ገልጣችሁ ምዕራፍ 1 እንዳነበባችሁ የዛብሎን ነገድ ይላል። ቆይ ምዕራፍ 2 ላይ ስትሉ የይሁዳ ነገድ ይላል። ቆይ ምዕራፍ 3 ላይ ስትሉ የእንትና ነገድ እያለ 9 ምዕራፍ ሙሉ ነው ይታያችሁ። ለምሳሌ ሉቃስ ኢየሱስ የሰው ልጅ ነው የሚል ሐሳብና ዓላማ ይዞ ስለተነሳ የሰው ልጅ ደግሞ ሕይወትን የሚጀምረው በማገልገል አይደለም፣ በመወለድ ነው። እያገለገለን mic ይዘን አይደለም የተወለድነው። አደገኛ አደገኛ ሰባኪዎች እንደሌላው እያለቀሱ ነው የተወለዱት። ስለዚህ የሰው ልጅ ኢየሱስ ብሎ ተወለደ የሚለውን ነገር ለመዘገብ አንድ ምዕራፍ ወስዶበታል። ማቴዎስም እንደዚሁ የአይሁድ መሲህ ወይም የምትጠብቁት ንጉሥ የሚለው ለማሳመን የሚገርማችሁ ነገር አንድ ምዕራፍ ወስዷል። የአንደኛ ዜና ጸሐፊ ግን አንድ ምዕራፍ አይደለም፣ 9 ምዕራፍ ነው የወሰደው። ጸጋ ሊበዛላችሁ ያስፈልጋል ለማንበብ። እንትና እንትናን ወለደ፣ እንትና እንትናን ወለደ እና በብዙ ስም ዝርዝሮች መሃል የተደበቀ ታሪክ ነው የያቤጽ ታሪክ። ጸሐፊው 10 እስከ ምዕራፍ 10 ድረስ እርግጠኛ ነኝ ሌላ ጉዳይ አልዘግብም ብሎ ነው የተነሳው። በቃ ዝም ብዬ ስም ዝርዝር እጽፋለሁ ብሎ የያቤጽ ታሪክ ጋር ግን ሲደርስ የሚጽፍበትን የትኩረት አቅጣጫ ያስቀየረ አንድ ጸሎት አገኘ። አንዳንድ ሰዎች ወዳጆቼ ሆይ የሚያገኙት እድል ጥቂት፣ በዛች ጥቂት ግን ታሪክ ነው የሚሰሩት። ያቤጽ አንድም አምስትም ምዕራፍ ያልተጻፈለት፣ በስሙ መጽሐፈ ያቤጽ የሚል መጽሐፍ ያልተጻፈለት፣ በብዙ ሺህ ስም ዝርዝሮች መሃል ሁለት መስመር ብቻ፣ የሚገርማችሁ አንዱ መወለድና መጨረሻው፣ አንዱ በአንድ አረፍተ ነገር የተቀመጠ ጸሎቱ የተቀመጠለት ሰው ነው ያቤጽ ማለት። ዛሬ ስለዚህ ሰው የጸሎት ህይወት ነው የምንማረው። የምንማረው መረጃ ለማግኘት ያክል ሳይሆን የምንጸልይበትን ኃይል ለማግኘት ነው። እግዚአብሔር የተባረከ ይሁን። እንደነገርኳችሁ ያቤጽ የተባለው ሰው በስም ዝርዝሮች መሃል የተገኘ ነው። ስሙን ያወጣችለት እናቱ ናት። ለምንድን ነው ስለዚህ ሰውዬ ማውራት የፈለግኩትኝ? እንዳትረሱ የተናገርኩበትን የምናገርበትን ርዕስ በጸሎት የተገኘ ጉብኝት የሚል ነው። ይኸውላችሁ ያቤጽ ስሙ ቀጥተኛ ትርጉሙ ስቃይ የሚል ትርጉም አለው። አንዳንድ ትርጉሞችን ሳነብ መከራ፣ ሞት የሚሉ የስም ትርጉሞች አሉት። በተለይ በእስራኤል ባህል ውስጥ ተወልዶ እንዳደገ እንደ አንድ እስራኤላዊ ለልጆቻቸው ስም ተጠንቅቀው አስበው እንደሚያወጡ እስራኤላውያን ስቃይ የሚል የስም ትርጉም ይዞ መንቀሳቀሱ አስደናቂ ነገር ነው። ምክንያቱም በብሉይ ኪዳን በተለይ ደግሞ በእስራኤላውያን ባህል ውስጥ፣ በብሉይ ኪዳን ብቻ አይደለም፣ በእኛም በእስራኤላውያን ብቻ ሳይሆን በኢትዮጵያውያንም ስም መሰረታዊ ነገር ነው አይደል እንዴ? በተለይ ወላጆች ለልጆቻችሁ ስም ስታወጡ መንፈሳዊ ስትሆኑ የሚገርማችሁ ነገር ያሳስባችኋል ስሙ። ምክንያቱም በብሉይ ኪዳን ስሙን ነው የሚሆነው ልጁ ተብሎ ይታሰባል። አለቀ በቃ። የመጀመሪያ gift ለልጁ ስም ነው። በዛ ስም ይወጣል፣ በዛ ስም ይገባል፣ በዛ ስም ያሸንፋል፣ በዛ ስም ይኖራል፣ ዓለም በዛ ስም ይሞታል። ስለዚህ ያልሆነ ስም ካሸከምከው ልጁ ድፍት ሊል ይችላል። በስሙ ምክንያት ይጠነቀቃሉ ስም ሲያወጡ። ለዛ ነው እግዚአብሔር አብርሃምን ሲጠራው አብራም ነበረ። አብርሃም ያደረገው አራት ፊደሉን አምስት ለማድረግ አይደለም። የአብርሃም ስም ሲቀየር የአብርሃም ታሪክ እንደሚቀየር እግዚአብሔር ስለሚያውቅ ነው። ለዛ ነው አንዳንድ የመጽሐፍ ቅዱስ አስተማሪዎች ሀ የምትለዋ የዕብራይስጥኛ ቃል የእግዚአብሔር ስም ናት እና የአብርሃም ስም ውስጥ የእግዚአብሔር ስም ነው የገባው። ስምን ታላቅ አደርገዋለሁ ሲለው እግዚአብሔር የስምን ፊደል ከአራት ወደ አምስት ቀይረዋለሁ ሳይሆን ከአንተ ስም ጋር እኔ እጠራለሁ እያለው ነው ብለው ያስተምራሉ። እግዚአብሔር ሶራን ወደ ሳራ ሲቀይር የፊደል ለውጥ ነው እንዲህ ያደረገው። ስሟን ሲቀይር መውለድ የማትችል ሴት መውለድ ወደምትችል ነው የቀየራት። ወዳጆች፣ ስምዖን የተባለው ሰውዬ ኢየሱስ ጋር ሲመጣ ጌታ በመንፈስ ሲያየው ቤተ ክርስቲያን ይተክላል። ጌታ በመንፈስ ሲያየው ብዙ የወንጌል አገልግሎት ይቀጥላል። ነገር ግን ስሙ እና ቀጥሎ ያለው ኃላፊነት አይሄድም። ስምዖን ማለት የተቀጠቀጠ ሸምበቆ ነው እና ይሄ የተቀጠቀጠ ሸምበቆ ሆኖ እንዴት ነው ቤተ ክርስቲያን የሚተክለው? እንኳን ቤተ ክርስቲያን ሊተክል ራሱን ራሱ ችሎ መቆም አይችልም። የተቀጠቀጠ ሸምበቆ ሆኖ። ስለዚህ ጠራውና ከእንግዲህ በኋላ ስምዖን አትባልም አለው። ጴጥሮስ ነው የምትባለው። እዚህ ስም ላይ ነው የምሰራው አለው። ስም ቀላል እንዳይመስላችሁ። እና ታዲያ ያዕቆብ ሙሉ ሌሊት ታግሎ ዘፍጥረት መጽሐፍ ላይ ማታ ላይ ጠዋት ላይ እግዚአብሔር ሊነጋ ሲል ስም ማን ነው ያለው? ጠፍቶት ነው እንዴ? ጠፍቶት ነው እንዴ? እሱም እውነቱን ተናገረ። ያዕቆብ እባላለሁ አለ። ከዛ በኋላ አትባልም ከዚህ በኋላ ያዕቆብ አለው። እስራኤል ትባላለህ፣ ከሰውም ከእግዚአብሔር ጋር ታግለህ አሸንፈሃል አለው። ወዳጆች፣ የእስራኤል ስም ሲቀየር የእስራኤል season ኑም አብሮ ተቀየረ። ስም መሰረታዊ ነገር ነው። 12ቱም የእስራኤል ነገዶችን ስም ስታጠኑ በፕሮግራም በጥንቃቄ የወጣ ስም ነው። በእርግጥ እናቶቻቸውን ያወጡላቸው ታሪኩን ስታጠኑ። በኢትዮጵያ ሕገ መንግስት ግን ስም የማውጣት መብት የአባት ነው። እግዚአብሔር የተባረከ ይሁን። አባቶች ዝም ብለዋል። ለምን? የእህቶችን ስራ ስለማቅ ነው። ልክ ሲያረግዙ 16 ስም ነው የሚያወጡት፣ ይቸግራቸዋል። ይኸውላችሁ 12ቱንም ስሞች ዲናም አለች ሴቷ 13ኛ ያወጡ እናቶቻቸው ናቸው። ያዕቆብ አልተሳተፈም። ሁለት ጊዜ ነው ስም ያወጣው። የቦታ ስም ነው። ምንድነው? ጵኒኤል እያለ ቤቴል እያለ ስም አወጣ እንጂ የልጆቹን ስም የማውጣት ኃላፊነት ለእናቶቻቸው ነው። እርስ በእርስ የሚቀባበሉ ስለነበረ ራሔልና ሊያ በአንዷ አንዷ እንደዛ። ግን ስሞቻቸው ዝም ብሎ አይደሉም። አሸናፊ፣ ገዢ፣ የሚገርማችሁ ነገር አደገኛ አደገኛ ስሞች ናቸው እስራኤላውያን። ግን መጨረሻ ላይ የተወለደው ልጅ ስም የሚገርማችሁ ራሔል በብዙ ምጥና ደም መፍሰስ የወለደችው በጣም ብዙ ደም ፈሷት አንድ ልጅ ወጣ እና ስም ካወጣች በኋላ ሞተች። ቤንኦር አለችው። አባት ያዕቆብ የሚገርማችሁ ነገር ቤንኦርን ቀብሮ ሲመለስ ይሄ ልጅ ነገድ ይሆናል፣ ነገ ትውልድ ይመራል። ግን ስሙ አያስመራውም። ምክንያቱም ቤንኦር ማለት የመከራ ልጅ ማለት ነው እና የመከራ ልጅ ሆኖ እንኳን ነገድ ሊመራ ቀርቶ እንኳን የነገድ አባት ሊሆን ቀርቶ ማደጉ ራሱ እርግጠኛ አይደለም። እናቱ ጥላው ሞታለች። ስሙ የመከራ ልጅ ነው። ለመጀመሪያ ጊዜ ያዕቆብ መንፈሳዊ ትርጉም ስላለው ስለሚያውቅ for the first time ስሙን ቢንያም አለው። ቢንያም ማለት ቀኝ እጄ ማለት ነው። ከመከራ ልጅነት ወደ ቀኝ እጅነት ቀየረው። እኔ እንደ እግዚአብሔር ሰው ዛሬ ምሽት ልንገራችሁ፣ ከስማችሁ ጋር ተያይዞ ያለ የሚያሳንስ ማንኛውም አጋንንታዊና ሰዋዊ system ዛሬ ማታ ይሰበራል። እግዚአብሔር እንኳን ኢየሱስ ክርስቶስ ተልእኮውን ጨርሶ ሰማይ ሲደርስ በፊልጵስዩስ ምዕራፍ 2 ዘገባ መሰረት ከስም ሁሉ በላይ የሆነውን ስም ሰጠው ይላል። ስም ስጦታ ነው። እግዚአብሔር የተባረከ ይሁን። ልጁን የሆነ ነገር ብለህ ካወጣህለት በኋላ የሚገርም ነገር ሌላ ነገር ሊሆን አይችልም። ካደገ ስሙን ነው የሚሆነው። በረከት ብለህ አውጥተህለት አፍጋኒስታን ብትወስደው ራሱ ምድሪቱን ለምለም ነው የሚያረጋት። Because ከስሙ ጋር ይያያዛል። እና ምን ሆና ነው የያቤጽ እናት ባልጠፋ ስም ዳዊትን የመሰለ ስም እያለ፣ ዳንኤልን የመሰለ ስም እያለ፣ ቆንጆ ቆንጆ ስም እያለ ጣር የሚል ስም ያወጣችለት፣ መከራ የሚል ስም ያወጣችለት፣ ዕዳ የሚል ስም ያወጣችለት። ለምንድን ነው እንደዚህ ያልኳችሁ? ስሙን ነው የሚሆነው ሰውየው። አለቀ በቃ። የኔ እድል ግንባሬ ላይ ነው ያለው የሚሉ ሰዎች አይታችኋል። ምንም ነገር ብሞክር አይሳካልኝም። በጣም ቀላል የሆነ ነገር፣ እድል የማያስፈልገው ነገር እነሱ ጋር ሲደርስ fail የሚያደርግባቸው ሰዎች አሉ። እድል የማያስፈልገው ነገር። የሚገርማችሁ ነገር አንዳንድ ሰው እኔ እኮ እድሌ ራሱ ውሃ ራሱ አይጣፍጥልኝም የሚሉ ሰዎች አሉ።
ምንም ነገር የተነኩትና የተነካኩት ነገር ሁሉ immediately የሚበላሽባቸው ሰዎች ያቤጽ ማለት እሱ ነው። እናትየው ጣር አለችው። ቀጥተኛ ትርጉሙ ስቃይ፣ ጣር፣ መከራ የሚል ነው። ይኸውላችሁ አሁን ወደ ዋናው ሀሳቤ እየገባሁ ነው። ያቤጽ ከሚታገለው ከማይችለው ከጠንካራ የህይወት ስርዓት ጋር ትግል የጀመረው ገና ከእናቱ ማህፀን ደም በደም ሆኖ ከመውጣቱ ነው። የያቤጽ ትግል፣ የያቤጽ ህይወትን ለማሸነፍ ለመኖር ያለ ትንቅንቅ ከእናቱ ማህፀን ሲወጣ ነው። ምክንያቱም ስም ያስወጣለት አንድ ከባድ ተግዳሮት አለ። ዝም ብዬ ለማጥናት ሞክሬያለሁ። ስለዚህ ሰው የሚገርማችሁ ነገር ከሁለት መስመር የተለየ፣ ከሁለት መስመር የተሻለ ነገር አታገኙም። ሙሉ መጽሐፍ ቅዱስ ስታነቡ ሁለት መስመር በስም ዝርዝሮች መሀል ነው የምታገኙት ስለ ያቤጽ እና ብዙ refer ብታደርጉም አታገኙም። ግን ለምንድን ነው የእችን ለታላላቆቹ ደግሞም ከሱ በታች ላሉት ቆንጆ ቆንጆ ስም ስታወጣ ከዚህ ከባድ ኃላፊነት ጋር ከሚያታግል ከሚያተናንቅ ስም ጋር ያቤጽን የተወቹ ብላችሁ ስታነቡ ሁለት ሶስት እንደ አውዱ እንዲሁ እንደ አውዱ ከአውዱ በመነሳት መገመት ትችላላችሁ። እንደነገርኳችሁ ያቤጽ ወንድሞች ስላሉት ያቤጽ የተወለደበትን ጊዜና የያቤጽ ወንድሞች የተወለዱበትን ጊዜ አወዳድራ እንደሆነ ታስባላችሁ። ለምሳሌ ታላቅ ወንድሙ ሲወለድ ቤተሰቡ ከፍተኛ የእርሻ ምርት ውስጥ ገብቶ ይሆን አይታወቅም። ቤተሰቡ ከፍተኛ blessing ውስጥ ገብቶ ይሆን አይታወቅም። ይሄ የበረከት ይሄን ስወልድ ቤት ሰራው ብላ ይሆናል። ይሄን ስወልድ በቃ እግዚአብሔር በ financial ባረከን ብላ ይሆናል። ሌሎች ወንድሞቹንም እንደዛው። ያቤጽ ግን ከተረገዘበት ጊዜ ጀምሮ እናትየው feel የምታደርገው በዚህ ልጅ ምክንያት ተካፈልኩት የምትለው ጣርና መከራ መጥቷል እና ከዛ የተነሳ ነው በቀጥተኛ ከውልደቱ ጋር ሊያያዝ ይችላል ብዬ አስባለሁ። እንደ ቃሉም በጣር ወልጄዋለሁ። ብዙ ደም ፈሷት ይሆናል ያቤጽ። ብዙ ሞተች ተብሎ ፈትለክ ብሎ ሲወጣ ልጁ የሚገርማቸው ነገር ገሎኝ ነበር ብላ ስሙን ሞት አለችው። ሌላ ምንም ነገር የለም። እና ያቤጽ ገና ከእናቱ ማህፀን ሲወጣ ነው ከማይችለው ሞትና ጣር ጋር የሚታገለው። ያንዳንድ ሰው ህይወት እንደዛ ነው። እኔ እንደ እግዚአብሔር ሰው በዚህ ትንቢታዊ ምሽት ልነግራችሁ የመጣሁት ከህይወታችሁ ማለዳ የጀመራችሁን የሚያታግላችሁን ነገር እግዚአብሔር ዛሬ ማታ ይሰብረዋል። ትንቢት ነው እየነገርኳችሁ ያለው። አንዳንድ ሰው ህይወቱ ደስ ሲል ገና ሲወለድ የንጉስ ልጅ ሆኖ ይወለዳል። ገና ሲወለድ የሚገርም ነገር የጀነራል ልጅ ሆኖ ይወለዳል። ገና ሲወለድ እጅግ የባለጠጋ ልጅ ሆኖ ይወለዳል። የባለጠጋ ልጅ ሆኖ የሚወለድ ማለት ነው። አይታችኋል። ገና ሲወለድ ሌላ ሀገር ሄዶ ሁሉም ይወለዳል። እኛ አካባቢ ጤና ጣቢያ ራሱ የምትደርሰው በጸሎት ነው። እከሌ የት ሄደች? ልትወልድ እዚህ ሀገር ሄደች ይባላል። አይገርምም? ልትወልድ እዚህ በቃ እናት ካረገዘች ጀምሮ በምጥ ነው መወልደው፣ በ surgery ነው መወልደው። ማማጫው ራሱ ሌላ ምጥ በሆነበት ቦታ ላይ ማለት ነው። ባለቤቴ ስትወልድ surgery አርጋ ደረሰኙን ሲያመጡልኝ በዛን ቀን የተወለዱ ልጆችን ሁሉ ስፖንሰር አድርግ ያሉኝ የመሰለኝ ማለት ነው። ቁጥሩን አይቼው ልጁን እናንተ ነው እንዴ የሰጣችሁኝ? እግዚአብሔር አይደል እንዴ የሰጠኝ? ገና ከመጀመሪያው ይሄ ቁጥር ከመጣ እንግዲህ ተዛለቀን ብዬ ማለት ነው። አደገኛ ቁጥር። አንዳንዱ እሱ ሁሉ ሀሳብ ይሆንበታል። እንዴት ነው መሆነው? አንዳንዱ እሱን አያስብም። ጀርመን ይሻለኛል፣ ጣሊያን ያለው ዶክተር ይሻለኛል ብሎ እንደዚህ አይነት ገና ሲወለድ ራሱ life ውክክ ብሎለት ማለት ነው። ትንሽ ሲለው ስድስት ሰው እኔን እያለው ምግብ አልበላ ብሎ ቱ ሲል የሚገርማችሁ ነገር ቀይሩለት የሚባል ቤት ውስጥ የሚያድግ ደግሞ አለ። አንዳንድ ሰው አይታችኋል። የሚያበላው ራሱ ለብቻው ያለለት ደስ የራሱ ክፍል ያለው፣ የራሱ ክፍል ያለው የሚገርም ነገር ስትገባ ደስ እኛ በስንት ጸሎትና ምናምን የምናመጣቸው sound system ኦች ልጆቹ ክፍል ውስጥ ቀስ ዲን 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 የሚል እንትን ያላቸው ክፍሉ የሚተኙ፣ ተረት እየተነበበላቸው የሚተኙ፣ ንግስቷ ደረጃውን ስትወጣ ቀሚሷ እንደዚህ ሆኖ ጠንቸሏ ስትገባ ልጁ ይተኛል። እንደዚህ አይነት ቤት ውስጥ ልጁ ተኝቷል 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 እየተባለ እንደዚህ አይን በቃ አፈር አይንካ እየተባለ የሚያድግ ቤት ውስጥ አለ። አንዳንዱ ቁርስ በልቶ ምሳውን ለመድገም ትልቅ miracle ያስፈልጋል። እዛ ቤት አደገኛ የሆነ blessing ካልመጣ የሚገርማችሁ ነገር ነገ መኖሩ እርግጠኛ ያልሆነ አባት ማን ነው ሲባል እከሌ ነው የማይልበት ቤት ውስጥ ነገ የማይታሰብበት፣ የዛሬ ዓመት የማይታሰብበት፣ ህይወት ጠንክራ የምትጀምርበት፣ ህይወት ጨልማ የምትጀምርበት፣ ገና ከማለዳው 5 ዓመት 10 ዓመት መማር ማግባት መውለድ የሚባሉ ነገሮች የማይታሰቡበት ጥቁር የሆነ ድብዝዝ ያለ ህይወት ውስጥ ደግሞ የሚወለዳል። አንዳንዱ ደግሞ እንደነገርኳችሁ ነው። በቃ ቅልል ብሎለት ነው። ልማር ካለ ገንዘብ አለ፣ ልስራ ካለ ፋብሪካ አለ፣ የሚገርማችሁ ነገር የሆነ ነገር ላርግ ካለ በጣም ልዩ። እኔ ብዙ experience ኡ የለኝም፣ ግን አንድ ወቅት ላይ እንደው ጌታን እንድናመሰግን እባክህ አንድ ቦታ ስበክ አሉኝ። ምንድን ነው አልኳ። ልደት አሉኝ። ኢየሱስ ጌታ ነው። ልደትም ላይ ቢሆን ወንጌል እሰብካለሁ አልኩና ወንጌል ተዘጋጅቼ ስሄድ ስደርስ ተሳስቻለሁ ብዬ ልመለስ ስል ፓስተር የሚል ድምፅ ሰማሁ። አቤት አልኩኝ። ግባ እንጂ ልደቱ ነው። አዎ። ይሄ ሁሉ ድንኳን? አዎ። ለአንድ ዓመት ልጅ ትልቅ ትልቅ ድንኳን፣ አደገኛ፣ የሚገርማችሁ catering ያለበት፣ ምግብ ያለበት። ወይ ጉድ! አንዳንዱ ታድሎ ገና በአንድ ዓመቱ በድንኳን ነው ልደት የሚጀምረው። በሙሉ ባንድ ነው የሚጀምረው። ከዛ አባት በጣም ደስ ብሎት ስለዛ ልጅ እግዚአብሔርን ማመስገን ጀመረ። የ blessing ልጅ ነው። ይሄ ልጅ ሲወለድ ቻይና ያለው ፋብሪካ የተስተካከል፣ ይሄ ልጅ ሲወለድ ዱባይ ያለው ቢዝነስ የተስተካከል፣ ይሄ ልጅ ሲወለድ በ case ኦች ብዙ በፍርድ ቤት ያሉ case ኦች ተለቀቁ። በዚህ ልጅ ስም ብዙ አክሲዮኖች ገብቻለሁ ምናምን አለ። አንዳንድ ሰው ቤት አክሲዮን የአጋንንት ሌላ ስም ነው የሚመስለው። የሚገርም ነገር በዚህ ልጅ አንድ በቃ በአክሲዮን ገብቻለሁ ማለት ነው። አባትየው ኢየሱስ ጌታ ነው። እኔ የሚገርማችሁ ስብከት ሁሉ ጠፋ። ምንድን ነበር የሰበኩት እዚህ ቤት ብዬ ማለት ነው። ገና በአመቱ አክሲዮን የሚገባለት እንደውም በስሙ በስም ይገባል። ለካ እኔ ማቀው ጉዳይ የለም። በልጃችሁ ስም ሄዳችሁ account መክፈት ትችላላችሁ። 18 ዓመት ስም ነው ሲሞላ ያወጣ። እንደዚህ ያህል ሚሊዮን ብር አስቀምጫለሁ እንደዚህ ያህል ሲል አጠገቤ የነበረው አገልጋይ ተናደው፣ እኔ ግን የኔ አባት በእኔ አንድ ዓመት ምንድን ነው የሚሰራው አለኝ። የሰው አባት በአንድ ዓመት ሁሉ ያስገባል። አንተ ትቀልዳለህ። በእኔ አንድ ዓመት እንኳን ለእኔ account ሊከፍት አባቴ ለራሱም የለውም። ሰፈር ውስጥ ሰዎች ሲያዩኝ አቡሽ አደክ እያሉ ነው ያደግኩት። የሚገርመው አንዳንድ ሰው ህይወት ከማለዳው ነው የምትቀናለት። ገና early ልቅቅ ያለ ነው እዛ ቤት ውስጥ። 5 ዓመት ይታያል በመስኮት፣ 10 ዓመት ይታያል፣ ምንም ነገር የለም። 20 ዓመት ይታያል እዛ ቤት ውስጥ። አንዳንድ ሰው ቤት ውስጥ 5 ዓመት አይደለም 5 ደቂቃ ብዙ ጸሎት ያስፈልገዋል። 5 ዓመት አይደለም 5 ቀን miracle ያስፈልገዋል። አንዳንድ ሰው ቤት ውስጥ ያቤጽ ህይወትን early ገና ከእናቱ ማህፀን የጀመረበት መንገድ ጠንካራ ነው። ጣር ከሚል ስም ጋር ነው የጀመረው። መከራ ከሚል ስም ጋር ነው የጀመረው። 5 ዓመት 10 ዓመት ከማይባልበት ነገር ጋር ነው የጀመረው። በጣር ይኸውላችሁ፣ እንደውም አንድ ትርጉም ሳነብ ጣር ብቻ ሳይሆን ጣር ይጠራልም ጭምር ነው። ምን ማለት ነው? ብቻውን አይደለም ያጣጥረው። አጠገቡ ከተገኘ share ታደርገዋለህ የእሱን ጣር። የሚያካፍል በመጀመሪያ ችግሩን ነው። እኔ ግን ለአንድ ሰው ትንቢት ይዤ መጥቻለሁ እንደ እግዚአብሔር ሰው። ከዚህ በኋላ ቤተሰቦቻችሁም ሆኑ ጓደኞቻችሁ በእናንተ ምክንያት የሚካፈሉ ችግር ይቋረጣል። በአንተ ምክንያት ብለው በረከት ይናገራሉ። በአንተ ምክንያት ብለው ክብር ይናገራሉ። በአንተ ምክንያት ብለው ድል ይናገራሉ። አንድ ሰው እጆቹን ከፍ አድርጎ የበረከት ምክንያት እሆናለሁ ብለዋል። ጩና የድል ምክንያት እሆናለሁ ብለዋል። ያቤጽ በጣም የምትወደው ስም በማውጣት በሚጠነቀቅ ማህበረሰብ ውስጥ ያለች አንዲት እስራኤላዊት እናት ጣር ብላ ከጣር ጋር አጣብቃው ሄደች እና ልጁ በጣር አደገ። በጣር የሚገርማችሁ ነገር ኖረ። የሆነ ሰዓት ላይ ግን ነፍስ ሲያውቅ፣ በእኔ ትርጉም ጉዳዩን ሲረዳ እንደዚህ ብሎ ወሰነ። ትላንት እኔ መናገር ሳልችል እኔ ላይ የተናገሩት እዚያ አድርሶኛል። አሁን ግን ስለ ራሴ እናገራለሁ። ትላንት ደም በደም ሆኜ እናቴ ጣር ስትለኝ no no ፋሬስ በይኝ ማለት አልችልም ነበር። አሁን ግን እችላለሁ አለ። ሃሌሉያ። ትላንት ስትወለድ ስለ አንተ መወሰን አትችልም። አሁን ገብቶሃል። አሁን ተረድተሃል። መቀየር ትችላለህ። አንድ ሰው እጆቹን ከፍ አድርጎ እንደጀመርኩ አልጨርስም ይበላ። ይኸውላችሁ መራመድ ሳይችል ያወጡለት ስም መራመድ ሲችል እንቅፋት ሆነበት። መናገር ሳይችል የወጣለት ስም መናገር ሲችል የሚገርማችሁ ነገር ተግዳሮት ሆነበት። ሀሳብ አለኝ ማለት የማይችል በጣም በጣርና በውጥረት ውስጥ የተሞላ ውጥረት፣ እጥረት፣ ባለፈው እንደተናገርነው ጉስቁልና፣ ድህነት የያቤጽ ሌላ ገጽታ ናቸው። ጣር ነው ስትጠራው ጣር ብለህ ነው የምትጠራው። የሚኖረውም እንደዛ ነው። እና ያቤጽ አንድ ነገር አደረገ። በዚህ መጽሐፍ ውስጥ የሚገርማችሁ ነገር ሁለት መስመር የተጻፈለት አሁን ያደረገውን ስላደረገ ነው። ያቤጽ እንደዚህ ብሎ ወሰነ፣ እጸልያለሁ አለ። ምክንያቱም ጸሎት ታሪክ ይቀይራል። እስቲ እጃችሁን ከፍ አድርጉና ጸሎት ታሪክ ይቀይራል በሉ። ድገሙና ጸሎት ታሪክ ይቀይራል በሉ። ያቤጽ በአንድ አረፍተ ነገር አንድ ታሪክ ቀያሪ ጸሎት ጸለየ። እንደ እግዚአብሔር ሰው ልንገራችሁ፣ ዛሬ ማታ በእምነት በእግዚአብሔር ፊት የምንጮኸው ጩኸት የህይወታችንን ሌላኛውን ምዕራፍ ይከፍተዋል። ሶስት ሰው ነው ግን አሜን ያለው። ኦላ ካሳ ፕራዲያና ማካንታ የተከተለ ከእናት ማህፀን እትብት ሲቆረጥ ያልተቆረጠ፣ ስም ላይ የተጣበቀ፣ እራመዳለሁ ስትል የሚጎትት፣ እሰራለሁ ስትል የሚጎትት፣ ህይወትን ጠባብ ያደረገው እሱኛው ምዕራፍ በጸሎት ዛሬ ማታ ይቀየራል። ያቤጽ የሆነ ቦታ ላይ ሲደርስ ታሪክ አንብቧል። Because background ኡ እስራኤላዊ ነው። የአባቶቹን ታሪክ ያውቃል። የጸለየውም የእስራኤል አምላክን ጠራ ነው የሚለው። እንደውም intentionally ነው የጠራው የእስራኤል አምላክ ብሎ። እና እናቱ ታሪክ ስትነግረው፣ ጎረቤቶቹ ታሪክ ሲነግሩት ይሆናል። በተለይ የእስራኤል ታሪክ በጣም ልቡን ነክቶታል። አንድ መጽሐፍ ሳነብ እና የአባቶቹን ታሪክ ሰምቷል። አብርሃምን እግዚአብሔር ከኡር ምድር ጠራው። እንዴት አድርጎ? ብቻውን። ከዛስ አበዛው ሲል ተረኛ እኔ ነኝ ይላል። አሜን። የሚገርማችሁ ነገር እግዚአብሔር ይስሐቅን ጠራው። በጌራራ እረኞች ተነሱበት፣ ግን በሄደበት ምንጭ ይፈልቅለታል ሲባል ተረኛ እኔ ነኝ ይላል። ኢየሱስ ጌታ ነው። ሶስተኛ ላይ የሚገርማችሁ ነገር ያዕቆብን እግዚአብሔር ጠራው፣ ብቻውን ነበረ። ከዛ በኋላ ወደ ሶሪያ ምድር ተሰደደ። ሲመለስ ግን የ12 ክፍል ሰራዊት ባለቤት ሆነ ሲባል ተረኛ እኔ ነኝ ይላል። Finally ሲጸልይ ምን ይዞ እንደመጣ ታውቃላችሁ? የአባቶቼ አምላክ ታሪክ ሰምቻለሁ እንደምትባርክ። አሁን ሌላ የምትረዳው ሰው አለ። አሁን እየታገለ ያለ ሰው አለ። አሁን እየተጣበባበቀ ሰው አለ። አሁን ያልተመቸው ሰው አለ። አንድ መንፈሳዊ principle ልንገራችሁ። እግዚአብሔር ሁልጊዜ ኃይሉን የሚለቅላችሁ የምትቃወሙትን ነገር ነው። ለምታባብሉትና ለምትለማመጡት፣ እንድትለምዱት ለምታስቡ ነገር የሚለቀቅ ኃይል ብዙ መጽሐፍ ቅዱስ ውስጥ የለም። ምድር ስትቃወሙ ሰማይ አብሮ ይቃወማል። ያቤጽ ያንን የጣር ጅማሬ፣ ያንን የጣር ህይወት፣ ተስፋ የሌለውን፣ እርግጠኛ ያልሆነበትን፣ ወደፊት ሲያይ ጨለማ የሆነበትን ህይወት ፈጽሞ በጸሎት ተቃወመው። ያቤጽ ስሙ ምንድን ነው? ጣር ነው። ህይወቱ ምንድን ነው? ጣር ነው። እናቱ ራሱ በሱ ምክንያት አጣጥራለች። የተካፈለችው ነገር ደርሷታል። የሚገርማችሁ ነገር የእሱ ጣር። ስለዚህ በወንድሞቹ መካከል የሚታወቀው በጣር ነው። ይሄ የያቤጽ ጅማሬ ነው። ያቤጽ ግን እንደጀመረው መጨረስ አልፈለገም። ወይም ደግሞ ህይወት እንደተቀበለችው አሜን እችንስ ማናየባት ብሎ የሚገርማችሁ ነገር ያንን accept አላደረገም። ያንን ጉዳይ በጸሎት መዋጋት ጀመረ። ይህንን የጣር ታሪክ፣ የኋላ ታሪኩን የተከተለውን፣ የሚያሳንሰውን፣ ጣር የሆነበትን፣ መከራ የሆነበትን future ኡ ላይ እንዳይከተለው እዚህ ጋር መቆረጥ እንዳለበት ገብቶት፣ እዚህ ጋር መቆም እንዳለበት ገብቶት ጥብቅ የጣር የእምነት ጸሎት በእግዚአብሔር ፊት ጸለየ። እንግዲያው እንደ ዓመቱ መጨረሻ በእግዚአብሔር ፊት እናገራለሁ፣ 2017 ተከትሏችሁ የማይገባ ዛሬ ማታ የሚቆረጥ ነገር አለ። ጩኹና አሜን በሏ። አምናችኋል? እንደ እግዚአብሔር ሰው ልናገር፣ ከተወለዳችሁ ጀምሮ ጥላችሁን እየተከተለ፣ ኮቴያችሁን እየተከተለ ትቷችሁ አልሄድ ያለ ነገር፣ የማትፈልጉት፣ የምትጸየፉት፣ ምንድን ነው የሚከተለኝ ይሄ ነገር፣ ምንድን ነው የሚያሳንሰ የምትሉት በኢየሱስ ስም ትቷችሁ ይሄዳል። አንድ ሰው ጮ አልቀበልም ይበል እስቲ። ድገሙና አልቀበልም በሏ። ምክንያቱም ሰማይ መልስ የሚሰጠው ስትቃወም ነው። አራት ጸሎቶችን ነው የጸለየው። በፍጥነት እነሱ እናገራለሁ። አራቱንም ለመናገር ጊዜ የለም ለመጸለይ እንዲበቃኝ። ግን ይኸውላችሁ በያቤጽ ጸሎት ውስጥ አራት ነገር ትመለከታል። አራት ጸሎቶች ናቸው። አራቱን ጸሎቶች አይደለም የምናገረው፣ ግን እንዲሁ በጸሎቶቹ ጸሎቶቹን በአንድ አረፍተ ነገር ነው በእግዚአብሔር ፊት ያቀረባቸው። የመጀመሪያው የያቤጽ ጸሎት ሲጀምር እባክህ ብሎ ስለጀመረ የመጀመሪያው የሚማጸን ሰው ጸሎት ነው። እግዚአብሔር የተባረከ። የሚማጸን ሰው ጸሎት፣ የተማጽኖ ጸሎት ብዬዋለሁ። ልክ በርጤሜዎስ ኢየሱስን በጠራበት መንገድ። አንዳንድ ጸሎቶች እኮ አደገኛ ናቸው። አደገኝነታቸው ርዝመትና ውበታቸው ላይ አይደሉም፣ የሚገጣጠሙት ቃላት ላይ አይደሉም። ይማጸናሉ። እውነቴን ነው የምላችሁ ወዳጆቼ ሆይ፣ በእግዚአብሔር ፊት በተማጽኖ የሚቀርቡ ጸሎቶች ሁሉ ሰማይ መልስ ይሰጣቸዋል። ሁለተኛውን በፍጥነት ልናገር። ሁለተኛው የትሁት ሰው ጸሎት ነው። እባክህ እስቲ ስጸልይ ትሁት ሆናለሁ በሉ እስቲ። አይ አልተናገረ። ስጸልይ ትሁት ሆናለሁ በሏ። የትሁት ሰው ጸሎት ነው። ጌታ ኢየሱስ ክርስቶስ በሉቃስ 18 ላይ ከ19 እስከ 14 ሁለት ሰዎችን ወደ መቅደስ መጥተው የጸለዩትን ተናግሯል በምሳሌ።
አንድ ቀራጭና አንድ ፈሪሳዊ ወደ መቅደስ ሊጸልዩ መጡ አለ። በነገራችን ላይ ሁለቱን ሰዎች ኢየሱስ፣ አንደኛው የሃይማኖት ሰዎች ስም ነው ፈሪሳዊ፣ ቀራጭ ደግሞ የስራ ስም ነው። በጣም ላይና ታች ናቸው። በጣም መንፈሳዊ ስትሆኑ ፈሪሳዊ ነው የምትሆኑት። በጣም ኃጢአተኛ ስትሆኑ ቀራጭ ነው የምትሆኑት። በእስራኤላውያን የአይሁድ ጸሐፊዎች በአዲስ ኪዳን ላይ ስለ ቀራጭ ሲጽፉ ምን ብለው እንደሚጽፉ ታውቃላችሁ? ኃጢአተኞችና ቀራጮች ወደ ኢየሱስ ይመጡ ነበር ብለው ነው የሚጽፉት። ኃጢአተኝነት ቀራጭነት፣ ቀራጭነት ኃጢአተኝነት ነው ለነሱ። እና ኃጢአተኛ ብቻ ብለው አይበቃቸውም። አንድ ቀራጭን ኃጢአተኛ ብለው አይረኩም ሲጽፉ። ኃጢአተኛ ሌላ ነው። የሚገርም ነገር የሚያመነዝር ምናምን ነው። ቀራጭ እስካልከው ለብቻው ነው መጻፍ ያለበት። በቃ special ኃጢአተኛ ስለሆነ ኃጢአተኞችና ቀራጮች ወደ ኢየሱስ ይመጡ ነበር ብለው አይረኩም ሁሉ ቀራጭ ብለው። ለዛም ነው ጌታ ኢየሱስ ወንድምን መክረው ወደ ቤተ ክርስቲያን ወስደ ሁሉ step ኦችን ወስደ እምቢ ካለ እንደ ቀራጭ ይሆንልሃል። በቃ ውግዝ ከመ አርዮስ ይባላል። ቀራጭ ማለት መጨረሻ የኃጢአት ጥግ ነው። ለዛ ነው ዘኪዮስ famous የሆነው በቁመቱ የሚመስላቸው ሰዎች አሉ። ዘኪዮስ ዘኪዮስ አጭር ሰው ነበረ፣ ሾላ ላይ አሁን ወጣ ኢየሱስ እና እጥረቱና ሾላው ዘኪዮስን famous ያደረገው እጥረቱ አይደለም። ምናልባት ከዘኪዮስ የበለጠ ያጠሩ ሰዎች አሉ። የሚገርማቸው ነገር ዘኪዮስን ሀብታምነቱም አይደለም famous ያደረገው፣ ቀራጭ ሆኖ ኢየሱስን መፈለጉ እና ኢየሱስ እሱ ቤት መግባቱ ነው ልዩ ያደረገው። የቀራጮች ዋና የኃጢአተኞች ዋና የሚለውና መጡ ሁለቱ። ቀራጭ ፈሪሳዊ ሰውዬ መንፈሳዊ ስለሆነ መሰስ ብሎ መቅደስ ገብቶ፣ ፈሪሳዊ ነዋ። በጣም ለጥቃቅን ነገር የሚጨነቁ ሰዎች ናቸው ፈሪሳውያን። አደገኛ ጸሎት ጸለየ። እጁን ከፍ አድርጎ ከዚህ በኋላ በሳምንት ሁለቴ እጾማለሁ፣ ከዛ አስራቴን ደግሞ እሰጣለሁ አለ። ዞር ሲል አንድ ቀራጭ ቁጭ አለ። ቆይ ምስጋና አለና እንደውም እንደዚህ ቀራጭ ራሱ ስላላደረከኝ አመሰግናለሁ። ጸሎት መሆኑ እኮ ነው። አንዳንድ ሰዎች በጸሎታቸው የሰዎችን ኃጢአት ይናገራሉ። እኔ እንደማንም የሚሉ ሰዎች አሉ ሲጸልዩ፣ እኔ እንደማንም ሌባ አይደለሁም። በቃ እዛ ጋር ቆመ፣ ጣራው ላይ አለቀ ጸሎት። እኔ እንደማን ተው፣ ማንንም ምን አገባ። አንዳንድ ሰው ከሆነ አዳር ጸሎት ይጸልያሉ ሰዎች። ወደ እኩለ ሌሊት ላይ ደከማቸውና የተወሰኑ ተኙ። አንዲት ሴት ግን ዝም ብላ ትቀጣጠላለች። ምናልባት ጮክ ብዬ በመጸለይ ከተነሱ ብላ እየሄደች ሁሉ ሸራባ ብላ ብትልም ደከማቸው ወንድሞችና ተኙ። በኋላ ላይ ስታይ እሷ ብቻ ነው እየጸለየች ያለችው። ይኸው ጌታ ሆይ ሁሉም እንቅልፋቸውን እየለጠጡ እኔ ብቻ ነው ያለሁት ማለት ጀመረች። አሁንም ትንሽ ሄደት ትልና ይኸው መጥተው እንጸልያለን ብለው ተጋድመው እኔ ብቻ ነው በፊትህ ስትል አንዱ በሰመመን ሆኖ ሰማት። ይኸው ጌታ ሆይ እኔ መጥቼ በፊት እየተጋው እያንዳንዱ ተጋድሟል ስትል እኔ የምልሽ እኔ እየጸለይሽ ነው እያሳበቅሽ ነው አላት። እየዘረፉ እያመጡ እኔ እንደዚህ ሆኜ ሌላው እንደዚህ አይመለከትም። ጸሎት በእግዚአብሔር ፊት ራስን የምታወራበት ነው። በሰዎች ድካም የራስን ጽድቅ፣ የሰዎች ትልልቅ ኃጢአት ያንተን ትንሽ ኃጢአት ንጹህ አድርጓት እንደማንም ብለህ ከሆነ የትዕቢተኛ ጸሎት ይለዋል። ያ ቀራጩሳ ውስጥ ሁሉ አልገባም። ውጭውን አይኖቹን ወደ ሰማይ ማንሳት አልፈለገም፣ አልደፈረም ይላል። የሚገርማችሁ ነገር አንገቱን ዝቅ አድርጎ ደረቱን እየደቃ በጣም ልብ የሚነካ ነገር እኔን ኃጢአተኛውን ይቅር በለኝ አለ። አስራት የለ እኔ በሆን ኖሮ እንደው ያንን ቀራጩን የሚገርማችሁ ነገር ፊት ወንበር አምጡልኝ ነበር የምለው። አስራት ይሰጣላ፣ ፊት ወንበር አምጡልኝ፣ በሳምንት ሁለቴ ይጸልያላ። ሰውዬ በጣም ጥሩ አይመስልም? ነገር ግን ድርጊቱ ሁሉ ከትዕቢት ጋር የተያያዘ። እግዚአብሔር ደግሞ የትዕቢት ሐሳቦችንም የትዕቢት ድርጊቶችንም ይቃወማቸዋል። ወዳጆች ሁሉ ነገር ጸሎት ራሱ በትህትና፣ ያቤጽ በእግዚአብሔር ፊት ጸሎቱ የትሁት ሰው ጸሎት ነበር። እባክህ እያለ ነበር የሚጸልየው። ሶስተኛው ልንገራችሁ። ሶስተኛው የተማረረ ሰው ጸሎት። ኢየሱስ ጌታ ነው። ሰምታችሁኛል? የተማረረ ሰው ጸሎት ግን ጸልያችሁ ታውቃላችሁ? አንዳንድ ሰው ሲጸልይ ደስ የሚለኝ ጸሎት አለ። ቢሆንም ጥሩ ነው፣ ባይሆንም ግድ የለም። እንዲህ አይነት ጸሎት ሰምታችኋል? ቢሆንም ይሁን ካልሆነም ችግር የለም። የእግዚአብሔርን ልብ ለመንካት ነው። ጥበብ መሆኑ እኮ ነው። ካደረግከው አደረግከው፣ ካደረግከው ችግር የለም። እንዲህ የሚባል ነገር የለም። በጥብቅ በእግዚአብሔር ፊት የምትቆምባቸው ጉዳዮች አሉ። Critical case ይዘህ እንዲህ ጣር ተብሏል ሰውየው። ታሪኩ ካልተቀየረ ቀኑ ሳይደርስ ነው ይሄ ጣር የሚገለው። በጣም መሰረታዊ መለወጥ ያለበት ጉዳይ አለ። አማሮታል ጉዳዩ ራሱ። ያቤጽ ትላንትናውን ፈጽሞ ተጠይፎታል፣ አልፈለገውም። በጸሎት ውስጥ የያቤጽን ከፍተኛ ምሬት ነው የምትመለከቱ። ፈጽሞ ጉዳዩን መታገስ አለመቻሉ።
እግዚአብሔር ሰው ልንገራችሁ፣ በምሬት በእግዚአብሔር ፊት በትህትና የጸለያቸው ጸሎቶች በጌታ በኢየሱስ ስም 2017 ላይ መልስ ሆነው እጃችሁ ላይ ይገባሉ። አራተኛው የእውነተኛ ሰው ጸሎት ነው። እውነተኛ፣ አሜን። ምን አልኩኝ? ንገሩኝ ባካችሁ። እውነተኛ ሰው ጸሎት፣ በተለይ የመጀመሪያው አረፍተ ነገር ደስ ትለኛለች፣ ባርከኝ የምትለዋ እውነተኛ ሰው ጸሎት። አንዳንዱ እኮ አዙሮ ሊደፋው ደርሷል በሽታው። በሽታው ትምህርቱም ነው። በእርግጥ አንዳንድ ትምህርቶች ነው ለዚህ ያጋለጡ። ደህና ነኝ እየወጋኝ ነው በየኔት ሞልቶ ተትረፍርፏል። ኧረ በህግ አምላክ። አንዲት እህት ጋር ሱቅ ሄድኩኝ። እኔና እሷ ብቻ ነው ያለነው። ምግብ ቤት እኮ ነው። ስራ እንዴት ነው ስላት በወረፋ ነው የሰራችውን ራሷ እየበላችሁ በወረፋ ነው። ትምህርቱ ነው ምልክቱ። ለዲያብሎስ በእርግጥ ልወድቅ ነው ማለት የለብህም፣ ግን እግዚአብሔር ጋር ተንበርክከህ በወረፋ ነው ይባላል። ይታየኛል ከፍ ይባላል። አባት ጋር ስትሆን እውነቷን ከራበህ ርቦኛል፣ ከደከመህ ደክሞኛል፣ ከሰለቸህ ሰልችቶኛል፣ ካቃተህ አቅቶኛል። ጴጥሮስ አይታችኋል። ውሃ ውስጥ እየገባ እኔ ደስ ነው የሚለኝ እየገባ ሺራባራብ አቤት የሚታየኝ የ church ብዛት ቢል ውስጥ ገብቶ ነው እንዴ? ውሃ ውስጥ የመጀመሪያ church ሊተክል ነው እንዴ? አለ ጴጥሮስ። ጠፋው አለ። ምን እንደሚል ታውቃላችሁ? ሲሰምጥ አይደለም ኢየሱስ እጁን የያዘው፣ ሲጮህ ነው ሲል ጌታ ኢየሱስ እጁን የያዘው። አንዳንዱ ለምንድን ነው ገብቶ የቀረው? አልጮህማ። ሺራ ባራባ እያለ እንዳንጸልይለት እንዴት ነው ድል በድል ነው አለን። ድል በድል ነው ብለን ስንሄድ ደም በደም ሆኖ መጣ እሱ። እውነቱን ሰው ፊት ነው። እኔ የሚገርም ነገር ዘራፍ ምለው በሰው ፊት አንበሳ ትሆናል። ኢየሱስ ጌታ ነው። በሰው ፊት ጀግና ትሆናለህ። ዲያብሎስንም እድል አትሰጠውም። ቃል ትናገራለህ። ዞር ብለህ ደግሞ አባት ጋር አረ የጌታ ሆይ እንዴት እየሆነ ነው? ደክሞኛል እኮ አባ፣ አቅቶኛል እኮ አባ፣ ጨልሞ ለእግዚአብሔር እውነቱን ነው። ያቤጽ የጸለየው ጸሎት እውነተኛ ነው። እኔ የአብርሃም ዘር ማንም አይነካኝም የአባቢሏ ልጅ አላለም። የሚገርም ነገር በጸሎቱ እውነቱን እውነተኛ ጸሎቶች እውነተኛ መልስ አላቸው። ኢየሱስ ጌታ ነው። አሁን በፍጥነት የሚገርማችሁ ነገር የያቤጽ ጸሎቶችን ተናግሬ ጸልየን ነው የምንጨረሰው። በፍጥነት እግዚአብሔር የተባረከ ይሁን። አራቱ ጸሎቶች የመጀመሪያው ከኔ ጋር እባክህ መባረክን፣ ሃሌሉያ። ከኔ ጋር ናችሁ? አረ ተስማምቷችኋል? እግዚአብሔር የተባረከ። በብዙ ትህትና አጠገባችሁ ያለውን ሰው ፈገግ ብላችሁ ስለ በረከት ጸልይ በሉት። ግድ የለሽም። ኢየሱስ ጌታ። ዲያብሎስ በረከትና ከበረከት ጋር የተያያዙ ነገሮችን በተሳሳተ መንገድ ሰዎች እንዲረዱ አደረገና ሰው ስለ በረከት እንዳይጸልይ አደረገ። በተለይ በአዲስ ኪዳን ያለ አማኝ ስለ በረከት ይጸልያል የሚለው ክርክር ውስጥ ገብቷል። የሚገርማቸው ነገር ሲጀመር ስለ በረከት ያለ ትርጉም ከተበላሸ የበረከት መንገዱም ጸሎቱም አይነቱም ይለያያል። ግን ያቤጽ የጸለየበት የበረከት መንገድ በመጀመሪያው ምን እንደሆነ ታውቃላችሁ? የበረከት በረከት የሚለው ሐሳብ መለኮታዊ ሞገስንና ወሰን የሌለው የእግዚአብሔር ቸርነትን መጠየቅ ማለት ነው። አንድ በብሉይ ኪዳን ያለ ሰው ባርከኝ ካለ የሆነ ቁሳቁስ ላይ ብቻ አንደኛው ነው የበረከት መንገድ አንደኛው ይሄ ምድራዊ የሆነው ነገር እንጂ ዋነኛው አይደለም ወዳጆቼ ሆይ፣ ወይም ደግሞ ሁለንተናዊው በረከት አይደለም። መለኮታዊ ሞገስን ወሰን የሌለው የእግዚአብሔር ቸርነትን መጠየቅ ማለት ነው ባርከኝ ብሎ። ይህ ሰው በብዙ ውጥረትና ጭንቀት ውስጥ ነው ያለው ወዳጆቼ ሆይ። ስለዚህ በእግዚአብሔር ፊት ሲቆም የጸለየው የመጀመሪያ ጸሎት የእግዚአብሔርን ትክክለኛ ባህሪ ከመረዳት አንጻር፣ ምክንያቱም ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 እና 27 ላይ እግዚአብሔር የሰው ልጆችን ከፈጠራቸው በኋላ በአፉም የሕይወት እስትንፋስ እፍ ካለበት በኋላ ለመጀመሪያ ጊዜ ሰውን ባረከው ይላል። ሃሌሉያ። ምክንያቱም እግዚአብሔር ሰውን ሲባርክ ደስ ይለዋል። እችን ብቻ ልናገር ወደ ሁለተኛው ከመሄዴ በፊት እጃችሁን ከፍ አድርጉና ሲባርከኝ ደስ ይለዋል በሉ እስቲ። ይፈራል አንዳንድ ሰው ባርከኝ ማለት ይፈራል።
ቤት ስጠኝ ማለት በኢየሱስ ቤት ምድራዊ መኪና ስጠኝ ማለትማ የኢሉሚናቲ አባል ሁሉ የሆነ ይመስለዋል። አይባ ከዚህ ሰፈር ሸጎሌ ከሚባለው ሰፈር ተነስተሽ ቃሊቲ ድረስ በእግርሽ ስለሄድሽ እግዚአብሔር እግረኛዋ ልጄ በዚህ ከቀጠልሽ ኬንያ ነው የምትገቢው ብሎ የሚሸልማቸው የሚመስላቸው ሰዎች አሉ። ስለ በረከት አይጸልዩ ብለው ማለት ነው። የሚገርማችሁ ነገር ይጸለያል፣ ኃጢአት አይደለም። ምክንያቱም እግዚአብሔር ሲባርክ ደስ ስለሚለው። ነገር ግን በጥቃቅን ችግሮችና ውጥረቶች ውስጥ ስትሆኑ በዙሪያችሁ ያሉ ነገሮች የማይመለከቷችሁ ይመስሏችኋል። በጣም ውጥረት ውስጥ የገባ ሰውዬ የሚገርማችሁ ነገር የመጀመሪያው የእሱ ነገር ከዛ ውጥረት ማምለጥ ስለሆነ ሌላ ጉዳይ ስታወራው የተሳሳት ሁሉ ሊመስለው ይችላል። ከኛ ከቆምንበት የህይወት ውጥረት አንጻር የበረከት ትርጉም አይስተካከልም ከኛ አንጻር። ወዳጆች ሆይ ያቤጽ እንደዚህ ብሎ ጸለየ፣ እንድትባርከኝ እፈልጋለሁ አለ። ምክንያቱም አባቱን አብርሃምን እግዚአብሔር ባርኮታል። ደግሞ በጎ ስጦታ ፍጹም በረከት ከሰማይ ይወርዳሉ ተብሏል። እንደ እግዚአብሔር ሰው ልናገር በጌታ በኢየሱስ ስም የሰው እጅ የሌለበት ግን ሰውን የሚጠቀምበት ትልልቅ በረከት እጃችሁ ይገባል። አንድ ሰው ጮ እግዚአብሔር ይባርካል በሏል። እንዴ አይባርክም እንዴ? ነገን ስናስበው የምንጽናናው እንዴት ነው? ኑሮ ተወደደ፣ በዚህ በኩል እንደዚያ ሆነ እንደዛ ሆነ ሲባል ልባችን ከፍ የሚለው ምንድን ነው? አንድ ቃል ስለያዝን ነው። እግዚአብሔር ይባርካል እያለ፣ እግዚአብሔር ያግዛል እያለ፣ እግዚአብሔር ይረዳል እያለ። ስለዚህ አባቶቹን ታሪክ ስላወቀ ውጥረት ውስጥ ጭንቀት ውስጥ ስለሆነ ያለው መጣና የአባቶች አምላክ አቤት ባርከኝ። አሜን። እሺ፣ እዚህ ላይ ብዙ መቆየት አልፈልግም። ሁለተኛውን እናገርና ከዛ እንጸልያለን። ሁለተኛው አገሬን አስፋው፣ በአዲሱ መደበኛ ትርጉም ድንበሬን አስፋው ነው የሚለው። ድንበር እኔ እንደ እግዚአብሔር ሰው ልንገራችኋ፣ ዛሬ ማታ እግዚአብሔር የብዙዎችን ድንበር ያሰፋዋል። ድንበር ሶስት ቃላት አግኝቻለሁ። ድንበር የሚለውን አቻ ትርጉም ወይም ተመሳሳይ ድንበር ማለት ጠረፍ የሚል ሀሳብ አለው። ወይም ደግሞ ድንበር ግዛት፣ ሌላኛው ድንበር ዳርቻ። የኢትዮጵያ ዳር ድንበር ሲባል ሰምታችኋል አይደለ? የሩሲያ ጦር የዩክሬንን ድንበር አልፎ ገባ ይባላል። ድንበር አለ እዚህ ድረስ የሚባል ሀገራት የሚጣሉ እዚህ ጋር ነው የሚል። ብዙ ሰው ድንበር አገር ላይ ብቻ ያለ ይመስለዋል። ኢትዮጵያ ብቻ ድንበር ያላት ይመስለዋል። ወይም ኬንያ ወይ ሩሲያ ብቻ። አንተም ራሱ እኮ ድንበር አለ። ድንበር የሚባል ነገር የንግግር ድንበር፣ የተጽዕኖ ድንበር፣ የአገልግሎት ድንበር ጠባብ ከሆነ ተጽዕኖም በዛ ልክ ነው። ያንዳንድ ሰው ድንበር ቤቱ ድረስ ነው። እየፈለገ ቢቢሲ ላይ ወጥቶ ራሱ ቢናገር የሚሰማው የለም። ጠባብ ድንበር። 2017 ላይ ግን የሚታየኝ ልንገራችሁ፣ እግዚአብሔር ሰፊ ድንበር ይሰጣችኋል። ወይኔ ጉዴ! ኦላካ አሁን ትንቢት መጣ። አሁን ትንቢት መጣ። ለአንድ ሰው ድንበር እግዚአብሔርን ያሰፋለታል። በእርግማን በኃጢአት በዘር ማንዘር የሆነ ነገር ውስብስብ ያለ ትንሽ ድንበር በኢየሱስም ይሰፋል። አልፈ እንዳትሄድ እዚህ ድረስ የተባለ ድንበር እዚህ ዳርቻ እዚህ ድረስ ነው። አንዳንድ ሰው ቢታገል ቢታገል ከዘጠነኛ ክፍል ማለፍ እዛ family ውስጥ በቃ አለቀ። አንዳንድ ሰው የፈለገ ቢገለባበት ዲፕሎማ በቃ ተብሏል። በዘር ማንዘሩ ራሱ ዲፕሎማ ላይ እሱ መርገም ተሰብሮልን የደረሰው። አንዳንድ ሰው የሆነ step ላይ በቃ እዚህ ድረስ የሚለው አላጋነት ድንበር እዚህ ድረስ ነው፣ ልክ እዚህ ድረስ ነው። ያቤጽ ምን እንዳለ ታውቃላችሁ? ድንበሬን አስፋው አለ። አንድ ሰው እጆቹን ከፍ አድርጎ ሰፊ ድንበር እግዚአብሔር ይሰጠኛል ይበል። እየጨረስኩ ነው ያለሁት። ሰፊ ድንበር እግዚአብሔር ይሰጠኛል በሏ። ያቤጽ ሀገሬን አስፋ ብሎ ሲጸልይ ወይም ድንበሬን አስፋ ብሎ ሲጸልይ እንኳን የሚሰፋ ድንበር ሊኖረው ቀርቶ እንኳን የሚሰፋ ድንበር ሊኖረው ቀርቶ ምሳውን በልቶ እራቱን ምን እንደሚበላ አያውቅም። ሰምታችሁኛል? ዋናው ሐሳቤ እዚህ ጋር ነው። የሰማችሁ ነው። የብዙ ኢትዮጵያን ጸሎት እዚህ ጋር ነው መስተካከል ያለበት። ሰውየው ውጥረት ውስጥ ነው። ሰውየው ጭንቀት ውስጥ ነው። ሰውየው ጣር ተብሏል። መጸለይ ያለበት ስለ ምንድን ነው? ስለ ምሳ ነው። ሰውየው መጸለይ ያለበት ስለ ምንድን ነው? ስለ እራት ነው። ከተንበረከከ ግን ምን እንደሚል ሳምንትም አንስቼዋል። እንደው እግዚአብሔር ሆይ አንድ ዳቦ ለእኔ አተነው አይልም። ያቤጽ ማለት ነው። እንደው ጌታ ሆይ ያቤጽ ውዬ የምገባበት አተነው አይልም። እርቦታል።
ከተንበረከከ ግን እንድትሰጠኝ የምፈልገው ዳቦ ሳይሆን ሀገር ነው ይላል። አንዳንድ ሰዎች ከራሳቸው ጊዜያዊ ውጥረት አልፈው ሀገራዊ ጸሎት የሚጸልዩ አሉ። እግዚአብሔር እንደዚህ አለኝ፣ በከፍተኛ ክብር እመጣለሁ። ጭንቅ ሲል፣ ነገር ውጥርጥር ሲል ተንበርክከህ ውዬ የምገባበት አትበል። ውዬ የምገባበት ብለሽ ትጸልያለሽ። እግዚአብሔር የ3000 ብር ስራ መርቆ ይሰጥሻል። ምርቃት ነው 3000 ውዬ የምገባበት የአንዳንድ ሰዎች ጸሎት። አሁን እግዚአብሔር ሆይ እኔ ውዬ የምገባበትን አተነው ስራ ትገቢያለሽ፣ 3000 ብር ደሞዝ ትቀበይና 3000 ሲካፈል ለ30 ሲካፈል ለዘይት ለዱቄት ለምን ምናምን ለምን አልበቃ ሲለሽ በሳውዲ አረቢያ ድግምት ነው በጅቡቲ ድግምት ነው ይሄ የሚበዛው ጸሎትሽ ነው። ጎኔን ብቻ ማሳርፍበት የሚሉ ሰዎች አሉ። ጎን ብቻ ነው እንዴ ያላችሁ? ጌታ ጎኔን ብቻ አንገቴ ብቻ የሚገባበት ሌላው ሰውነትሽስ? እንደ እግዚአብሔር አባት ምንም የምፈልገው ጉዳይ የለም አንገቴ ብቻ ይግባ ይሉና እነሱ ከገቡ በኋላ ሌላ ሰው አይገባም። ማታ እግራቸውን ሁሉ ከዘረጉ ጎረቤት ነው የሚዘረጉት በእንቅልፍ ልብ። ውዬ ውዬ የምገባበት ያቤጽ ርቦታል እኮ አንደፍድፎ ሊደፋው እኮ ነው። ጥግ ይስና ምን እንደሚል ታውቃለህ? ዳቦ አይደለም የምፈልገው። እግዚአብሔር ግን ይታየኛል 2017 ከትንንሽ የጸሎት የወጣ ሀገሬን አምጣ የሚል፣ ደቡቡን አምጣ የሚል፣ ምስራቁን አምጣ የሚል። አንተ ትውልድ ትንሽ ነገር እየጠየክ እንዳትሞት። ሀገር ይጠየቃል፣ ትውልድ ይጠየቃል። ያቤጽ እንደዚህ አለ፣ እርቦኛል፣ ብዙ ነገር ያስፈልገኛል፣ ጥቃቅን ነገሮች የሉኝም፣ ነገር ግን የምፈልገው ሀገር ነው አለ። አናካሳታያባ ልወድቅ ነው። ኢየሱስ ጌታ ነው። ምናልባት እኮ የምትከፍለው የትራንስፖርት የለህም እኮ። ምናልባት እኮ የምትቀይረው ጫማ የለህም እኮ። አንድ ጫማ ለእኔ አጣ እያልክ እንዳትሞት ወንድሜ። ይኸውልህ ምንድን ነው የምትለው መሰለህ? ሃሌሉያ፣ ኤዥያን ትሰጠኛለህ፣ ደቡቡን ትሰጠኛለህ። እንደው በጌታችን ብቻ ልንገራችሁ፣ ቁጭ በሉ። በጣም እንግሊዝ ውስጥ ድብልቅልቁን ያወጣ ሰው ያል ጆን ዌስሊ የሚባል አንግሊካን ቤተክርስቲያን ውስጥ ቄስ ነበር። እና አንድ ቀን ጓደኛውን ጠራውና አልጋውን ሰጠው። አንተ ልተኛ ነው ሲለው አንድ ጸሎት ጀምሬያለሁ አለው። ምክንያቱም እግዚአብሔር ስለተናገረ ነው። አንዳንድ ሰዎች ይህን ስለሚጸልዩ አንድ ጸሎት ጀምሬያለሁ አለው። ምንድን ነው የምጸልየው አለው። ክፍሉ ገብቶ ሲያይ በትልቁ የእንግሊዝን ካርታ ለጥፏል እና ከታች እንደዚህ ብሎ ይጽፏል፣ እንግሊዝን ስጠኝ የሚል። ሰውየው ጸልዮ ሲጨርስ የሚበላው የለውም። ማን ነው ምሳ የሚጋብዘኝ ነው የሚለው፣ እያዞረው ነው። ቤቱ ገብቶ ግን የሚጸልየው አንድ ዳቦ አይደለም የሚለው፣ እንግሊዝን ሳትሰጠኝ እንዳገለኝ ይላል። አቼላ ዲያካስ ጠጋ ስትለው የትራንስፖርት አለ ነው የሚልህ። ጸሎት ከጀመረሳ ለእኔ ታክሲ አጣ አይደለም የሚለው። የሚገርም ነገር ታክሲ ላይ ቆመሽ አሁን ጌታ አንድ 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 ቪትስስ ብትሆን ለእኔ አጣ ከምትይ ኢየሱስ ጌታ አጣውን ለእኔ እግዚአብሔር አባ እያል አትከራከሪ። ከዛ የተነሳ ከጠባብ ጸሎት ውስጥ ጠባብ ራእይ አትቀበይ። እዛ ውስጥ ሆነሽ ግን ሀገር ሃሌሉያ ትውልድ እንድታመጣ ነው መፈል። በጣም የጠነከረ የህይወት መስመር ውስጥ ያሉ ሰብረው የወጡት በጸለዩ ጸሎት። እኔና mother company ነበረን። በነገራችን ላይ አደገኛ company ጨርቆስ ውስጥ ትንሿ ጉሊት ውስጥ፣ ጉሊቷን ራሱ ትልቅ ማድረግ ያልቻለች ትንሿ ጉሊት ውስጥ ምንድነው company ው? እሷ እንጀራ ትጋግራለች፣ እኔ እንጀራ እሸጣለሁ ጉሊት ውስጥ። ኢየሱስ ጌታ ነው። አሁን እግዚአብሔር ቃል ሰጥቶኛል ብዬ church ስመስሳ ስመጣ የሚሰማኝ የለም። በረባሶ ነው የሚያደርጉት። በረባሶ ታውቃላችሁ ነው? ቲክቶክ ነው የምታውቁት? በረባሶ በረባሶ ሁለት ደግሞ አንዱ እንኳን ስጫወት ጠፍቶ በጉልበት ጓደኞቼን አፈላልጌ አገኘን። ግን ግራግር ነው እሱ እና ሳልወድ በግድ ቻርሊ ቻፕሊን ሆኜ ማለት ነው። ሁለት ግራግር አድርጌ ቃል ሰጥቶኛል ስል የሚሰማኝ የለም። ጨርቆስ ውስጥ ነው ተወልጄ ያደግኩት። አረ እግዚአብሔር ማታ ራእይ እያሳየኝ ስል የሚሰማኝ የለም። ሰዎች ሲያገለግሉ ይታዩኛል መናፍስቶች። 5 ደቂቃ ቢሰጡኝ እላለሁ እና መልእክት አለኝ። ያዩኝና አንተ ያንተ በኋላ ይሉኛል። አረ አሁን ነው አሁን ነው፣ አንድ እባብ እያየው ነው ልንቀለው፣ አንዴ 5 ደቂቃ ብቻ ማን ይሰጠኛል? እና ስለማይሰጡኝ የሚገርማቸው ነገር በኋላ ሄድና መንፈሱን ካየሁበት ጀርባ ኢየሱስ ውደቅ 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 እላለሁ። የሚገርማቸው ነገር እድል የለማ። እብድ ካየው እየዞርኩኝ ከሱ እኩል በኋላ ላይ አገልግሎት ዞሬ ዞሬ ሳጣ ምን ባረግ ጥሩ ነው? ጉሊት ጀመርኩኝ። ጉሊት ውስጥ ልክ mother እንጀራውን ስትሰጠኝ እገልጥና ህዝብ ይታየኛል። ሃሌሉያ! እንጀራው እንደ ህዝብ ሆኖ ይታየኛል። ራካሳ ፓራዲያስ ዛሬ ታምራት ነው የሚሆነው እላለሁ።
በዚህ ያሉ እናቶች ያረ ልጁ እንጀራውን ተጫወተበት። ረከባራዳ ምንድን ነው የምትለው? የስራ ቋንቋ ነው፣ አይገባችሁም እናንተ። እና አይን የሌለውን እንጀራ ማየት እንደማይችል እቆጥረዋለሁ። አይን የሌለውን እንጀራ in Jesus name በእንግሊዘኛ ነው ደግሞ ማቃት ደግሞ እንግሊዘኛ አንድ ናት። In Jesus name ምን የምትልና አንድ ፓስተር መጥቶ power ሲል ሰምቻለሁ። እሷ ሁሌ ነው የምጠቀማት። እንደውም ቅጽል ስሜ ሁሉ power ነው። በቃ power እያልኩ in Jesus name power ብራ እያልኩኝ በቃ አይን የሌለውን እንደ እንጀራ ሲሰጠኝ ከተቆረሰ በመኪና አደጋ እንደተጎዳ ሰው ነው በቃ እኔ ጋር ማለት ነው። በቃ ጸልይለታለሁ። ራካላባስ እግር ይበቅላል። አሁን ይሸጣል። ከተሸጠ ተፈወሰ ማለት ነው። እና በኋላ ላይ mother ስትሰጠኝ እንግዲህ የዛሬው እንጀራ ትንሽ ማየት የማይችሉ ሰዎች ይበዙበታል፣ ጸልይላቸው፣ ቅባቷን ላንጭ እላታለሁ። ከጉሊት ስመለስ crusade አገልግዬ ነው የተመለስኩት ነው ያልኩት። እና ቀስ ብላ አታድግም ወይ? ራስህ የምትቀይረው በረባሶ የለህም፣ የምትቀይረው በረባሶ የለህም። እንደውም in Jesus name ስቴዲየም ትላለህ፣ in Jesus name ጃፓን ዘር በሉ አልኩ። ከዛ በኋላ ኩሽናውን ሞደፊክ ሰራሁትና እዛ ጋር ነው እናንተ የምትጋግሩት ብዬ ከዛ አንድ ክፍል ለብቻ ያደረግኩኝ። በዚህ በኩል ሰጋቱራ፣ በዚህ በኩል ከሰሉን አስቀመጥኩና ላቀች የምትጋግር ከሆነ እዛ አካባቢ በቃ ልጁ ውጭ ሀገር ነው ያለችው ማለት ነው። ስለዚህ ሰጋቱራና ከሰል አለ። ሁለቱን አርጌ መሀል ላይ የሚገርማችሁ አንጥፌ አይገባም ማንም ሰው እዛ ውስጥ። አንዲት እህት ገብታ ወድቃለች። ስለዚህ አይገቡም። ከሰል አውጣልን ይሉኛል። እኔ ነው ማውጣ፣ የጸሎት ክፍል ናት፣ ኩሽናውን ማለት ነው። በትልቅየው የዓለም ካርታ ለጥፌ እዛ ውስጥ ራባጋ ዳላባ ጃባጋ እያልኩ ማለት ነው። እንጀራ ሊጋግሩ ሲገቡ ይሰሙኛል። In Jesus name ጃፓን መጣሁ እችላለሁ እዛ ሁኜ ማለት ነው። ከዛስ በኋላ ስጨርስ በረባሶን አድርጌ ጉሊት ነው የምሄደው። እዛ ጋር ግን ሆኜ ይታየኛል እላለሁ። ጉሊት ሰፈር ውስጥ አልቀርም እላለሁ። ሰብሮ አወጣኛ እግዚአብሔር። እሰይ እንኳን እንደዛ አደረግኩኝ። ተስፋ ብቆርጥ ኖሮ፣ ጨለማ ነው ብል ኖሮ ዛሬ እዛ ሰፈር ነበር የምገኘው። እንዳይመስልህ ትላንትና የተገኘበት የነገ መገኛ ላይሆን ይችላል። የምትቃወመው ከሆነ፣ በጸሎት አልፈልግም የምትል ከሆነ፣ ሀገር ስጠኝ አቼና ካባራ ልተነብይ ነው። አንድ ሰው 2017 ደቡቡን ይቀበላል፣ ምስራቅን ይቀበላል፣ ምዕራብን ይቀበላል፣ ያልዳኑ ዘመዶቹን ይቀበላል። እግዚአብሔር ትልቅ ርስት የሚሰጠው ይታየኛል። አሁን ምንም የለውም። አሁን ተራ ሰው ነው። አሁን ደካማ ሰው ነው። አሁን ሰዎች የሚያግዙት ሰው ነው። ነገ ግን የከፍታ ነው። ባካችሁ አንድ ሰው ያዙና በምንም ተአምር ትንሽ ነገር እንዳትጠይቅ በሉት። ስትጸልይ ትንሽ ጸሎት እንዳትጸልይ በሉት። አሜን። ብዙ ያልተመረቱ ያልተወረሱ መሬቶች አሉ። ኢትዮጵያ ምድር ላይ ሁለትና ሶስት ሰው ብቻ ክርስቲያን የሆነባቸው አካባቢዎች እንዳሉ ታውቃላችሁ። ኢየሱስን ያልሰማ፣ ኢየሱስ የምትለዋን ቃል ያልሰማ ማህበረሰብ እንዳለ ታውቃላችሁ። እና አንቺ ተንበርክከሽ፣ አንተ ተንበርክከሽ አንድ ባለን ያጣ ሁለት አይሰጥሽስ? አንድ ስራ ለእኔ ያጣ፣ አረ ደቡቡን አንጣ በየኔ እህት። አረ እንደው ጨረስኩ እኮ። አንድ ሰው ነካ አድርጉና እባክህ ጸሎት ቀይር በሉት። ላቴካ ኖሳ ፓራዲያ ልናገር አገር የሚጠይቁ አሉ። ጠምቶታል፣ ርቦታል፣ ስታየው ክስት ብሏል፣ ጥውልግ ብሏል። ጣር እያሉ ነው የሚጠሩት። አሁን ነው ጣር፣ አሁን ነው ጣር፣ አሁን ነው ጣር። ሃሌሉያ! አሁን ነው መከራ። ጥውልግ ብሎ ከተንበረከከ ግን ራካሳ ብራዲ አባቴ አብርሃምን ብቻውን አይደል የጠራኸው? ከዛ ህዝብ አድርገው የለ? አባቴ አብርሃምን በ75 ዓመቱ ጠርተው ትውልድ አድርገው የለ? እኔን ባርከኝ። ሃሌሉያ! ዳቦ አይደለም እፈልገው፣ እኔ ትንሽ ነገር አይደለም እፈልገው፣ ሀገር እንድትሰጠኝ ነው። ድንበሬ እንድታሰፋው ነው። የአንድ ሰው የጸሎት ድንበር ሰፋ። ድንበር ጠባብ ሆነ መኖር የለብህም። ድንበር የሚባል ነገር አለ። ሰፊ ድንበር፣ የተጽዕኖ ክልል ሰፊ መሆን አለበት። ስትናገር የምትሰማበት ክልል ሰፊ መሆን አለበት። ልናገር፣ 2017 ላይ የአርሞኒየም ድንበር ይሰፋል። የመስፋቱ እኮ ምልክት የእሑድ ፕሮግራሞቻችንን በፈረቃ አደረግነው። ኢየሱስ ጌታ ነው። አሁን ደግሞ በሌሎች ቋንቋዎች እንጀምራለን። ድንበራችን ይሰፋል። ነካ አርጉና አንድ ሰው ድንበርን ሊሰፋ ነው፣ ተዘጋጅ በል። ጨረስኩ በቃ። Finally ስለ ያቤጽ የተጻፈውን አንብባችኋል። ያቤጽም ከወንድሞቹ መካከል የተከበረ ነበር። አሜን።
ምን እንደሆነ ታውቃላችሁ? በኋላ ላይ ርዕሱን ልቀይረው እችላለሁ ያልኩትን ይሄ ነው። ከጣር ወደ ክብር፣ ከጣር ወደ ክብር። አንድ ሰው ነካ አርጉና ከጣር ወደ ክብር በሉ እስኪ። እንደጀመረን አንጨርስም። Finally ይሄ ብላ እናትየው ጣር፣ ውይ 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 ውይ፣ ይሄን ስወልድ ያየሁት መከራ የምትለዋ ያቤጽ ይሙት ማለት ጀመረች። ኢየሱስ ጌታ ነው። ሰምታችሁኛል? በቃ ስሟን ሁሉ ሲጠይቋት አትናገርም። ምን ያደርጋል የሷ ስም? የያቤጽ እናት ነኝ። አንዳንድ ታዋቂ ሰው ልጆቻቸው የሆኑ ሰዎች አይታችኋል። አሁን የኔ እናት ወደ ጌታ ሄዳለች። አደገኛ የጸሎት ሰው ነበረች። ሰዎች መካከል ስትቀላቀል ስምሽ ማን ነው ሲሏት የዳዊት እናት ነኝ ነው የምትለው። እዚህ መጥተው አገልግለዋል። ሁለት አገልጋይ ወንድሞች አሉ። ወይም ደስ እንዳላት በሰዓቱ በመንፈሷ እንደተሰማት የዩኤል እናት ነኝ ወይም ደግሞ ዘማሪ ሮቦት ወንድም የሚባል ወንድም አለ። የሮቦት እናት ነኝ ትላለች። እና አንድ ቀን ጠየቅኳት፣ ለምንድን ነው የራስሽን ስም አትናገሪው የዳዊት እናት ነኝ የምትይው ስላት፣ የእኔ ስም ምን ያደርጋል? ማን ያውቀዋል? ቢያንስ የፓስተር ዳዊት እናት ነኝ ስል የተለየ እንክብካቤ፣ ሃሌሉያ፣ ውይ ነው እንዴ ብለው እኔ ማን ያቀኛል? በእናንተ ነው የታወቅኩት። ነገር ግን የሚገርም እኔ ስወለድ ጉስቁልናን እኮ በከፍተኛ ሁኔታ የሚሟገቱለት ሰዎች አሉ። አሁን የኔ እናት አዲስ ዓመት ሲመጣ ሁሌ የማስታውሰው አንድ ነገር አለ። ይኸውልህ አዲስ ዓመት ሲመጣ ልብስ ልትገዛልኝ አለችና አጣች፣ የምትገዛበት ማለት ነው። ከዛ ጓደኛዋ የሰጠቻት አንድ blue black pink አለ። ምን color እንግዲህ ይቅርታ ወንድሞች፣ blue black ቀሚስ አለ በጣም። እና በቃ ዝም በል ቆይ ማረገውን አውቃለሁ ብላ blue black ያንን እንትኑን ቀሚሱን አሰፋችው ለኔ ሱሪና ሰደርያ አድርጋ። በጣም 4 ዓመቴ ነው 5 ዓመቴ፣ አደገኛ አድርጎ አንድ የጨርቆስ ሰፊ የእሷን ቀሚስ ወደ እኔ ሱሪና ሰደርያነት ቀየረው። የሚገርም ነገር ያኔ በደህና ጊዜ ነው። 150 ብር ነው አጠቃላይ። 50 ብር ቀብድ ሰጠችና 100 ብሩ ጠፋ። በዓል መጣ እና በዓሉ አለፈ። Finally በትምህርት ቤት በኩል ሳልፍ ያችን የእናቴን ቀሚስ አያታለሁ ሱሪና ሰደርያ ሆና። ለሰዎች የሚታያቸው ሰደርያ ነው። ለእኔ ግን የሚታየኝ የሚገርምህ የእናቴ ቀሚስ ነው። እና የእናቴ እኮ ቀሚስ ነው። ቀሚስ አይታያቸውም። የሚገርም ነገር የሚታያቸው እሱ ነው። አሁን እኔ የሚገርም ነገር እንደዛ አርጌ ነው የጀመርኩት life ን። የእናቴን ቀሚስ እያስቀየርኩ ሱሪ እያደረግኩ ነው ያደግኩት። አሁን ይሄ ቀንበር ካልተሰበረ ለሚስቴ ሲቀርላታል። ቀሚሷን ወስጄ ሰደርያ ሳላስደርገው መሰበር የለበትም። ገለበጠው እግዚአብሔር። አሁን የምነግርህ እኮ ታሪክ ሆነ ነው የምልህ እኮ አናሳ ትንቢት ልናገር ነው። የአንዳንድ ሰዎች ስም በቤተሰቦቻቸው መካከል ይቀየራል። ወይኔ ትንቢት እየተናገርኩ ነው። የአንዳንድ ሰዎች ስም በቤተሰቦቻቸው መካከል ይቀየራል። አፈር ያበላቸው ዋጋ የከፈሉበት አሁን ቅባቱ ይመጣል፣ ትከፍላለህ። ጨረሱ። ያቤጽም በወንድሞቹ መካከል የከበረ ነበር። የጣር ጅማሬ የክብር ፍጻሜ። ሃሌሉያ።